ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት ስንጋብዝ አበይት ነጥቦቹን በማስቀደም ነው። በኢትዮጵያና በሶማሊያ መካከል ለ2 ቀናት በቱርክ መዲና አንካራ ሲደረግ የነበረው ድርድር ተጠናቋል። ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ አቶ ጌታቸው ረዳ አጣጥለውታል። ህወሓት እንደ መሸሸጊያ የሚያነሳው የፕሪቶሪያው ስምምነት ግዴታ ዛሬ በተጨባጭ ተግባር ተደምስሷል ያሉት ደግሞ ዶክተር ለገሰ ቱሉ ናቸው። የዚህን ዜና ዝርዝር ዘገባ ሙሉን ይዘናል። ጅቡቲ የደረሰ ሸቀጦች ቀረጥ በአዲሱ ምንዛሬ እንዲሆን ጉምሩክ ሰርኩላር አስተላለፈ። አስመጪዎች ውሳኔውን ተቃውመውታል። ይህንንም የተመለከተ መረጃ አዘጋጅተናል። እንዲሁም ሩሲያ 117 የዩክሬን ድሮኖችን መታ በመጣል የዩክሬን ወታደሮች የሚገኙባቸውን አካባቢዎች በሙሉ በጀት እየደበደበች መሆኑን አስታውቃለች። እነዚህንና ሌሎች መረጃዎች ይዘናል። ይህንን ቻናል like፣ subscribe እያደረጋችሁ አብራችሁን ትቆዩ እንጋብዛችኋለን። አሁን በዝርዝር ወደምንመለከታቸው ጉዳዮች እንሻገር። በቀዳሚነት የምንመለከተው በኢትዮጵያና በሶማሊያ መካከል ለ2 ቀናት በቱርክ መዲና አንካራ ሲደረግ የነበረው ድርድር ተጠናቋል። ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሌላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ ከፈረመች በኋላ በአዲስ አበባና መቃዲሾ መካከል ውጥረት ነግሶ ቆይቷል። ይህ ስምምነት ኢትዮጵያ የህልውና ጉዳይ የምትለውን የባህር በር ያስገኝላታል የተባለ ሲሆን፣ ሶማሌላንድ ደግሞ በምላሹ የአገርነት እውቅና ከኢትዮጵያ ታገኛለች ተብሏል። ሶማሊያ በበኩሏ የኢትዮጵያና ሶማሌላንድ ስምምነት ሉዓላዊነትና የግዛቴን አንድነት የሚጥስ ነው ስትል ቆይታለች። ይህንን ተከትሎ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ለሁለት ዙር ድርድር አንካራ ላይ ተሰብስበው ነበር። በቱርክ የውጭ ጉዳይ ሚኒስትር አደራዳሪነት የተደረገው ንግግር ትናንት ማክሰኞ ነሐሴ 7 ቀን 2016 ዓ.ም ሲጠናቀቅ የሶስቱ አገራት ባለስልጣናት በሰጡት መግለጫ ለውጥ ተገኝቷል ብለዋል። እንደቀደመው የአንካራ ድርድር በሁለተኛው ዙር እንዲሁ የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ፊት ለፊት ግን አልተገናኙም። ቀጥተኛ ካልሆነው ሁለተኛ ዙር ንግግር በኋላ በተሰጠው ጋዜጣዊ መግለጫ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በዋነኛ መርሆች ላይ መግባባት ተደርሷል ብለዋል። የውጭ ጉዳይ ሚኒስትሩ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 ቀን 2017 ዓ.ም ቀጠሮ መያዙን ተናግረዋል። ለሶስተኛ ዙር ድርድር ስንዘጋጅ እየገነባን ያለነው መነሳሳት ወደ መጨረሻ መፍትሄ ይወስደናል ብለን ተስፋ እናደርጋለን ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አገራቸው አሁን ላይ ያለውን ልዩነት የሚፈታና ግንኙነትን የሚያድስ ንግግር ለማድረግ ዝግጁ ናት ብለዋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞሊም ቱርክ ሁለቱን ሀገራት ለማደራደር የምታደርገውን ጥረት አድንቀው ሁለቱንም ሊያግባባ ከሚችል ስምምነት ለመድረስ ዝግጁ ነን ብለዋል። ሁለቱ የውጭ ጉዳይ ሚኒስትሮች ወደ አንካራ ከማቅናታቸው በፊት የአገሪቱ ፕሬዚደንት ረሲፕ ጣይብ ኤርዶዋን፣ ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ሀሰን ሼክ ሞሐመድን ከስምምነት በሚደርሱበት ሁኔታ ላይ ነሐሴ 4ና 5 ቀን 2016 ዓ.ም አነጋግረዋቸዋል። በቱርክና በሶማሌ መካከል ያለውን ትብብር አስፈላጊነት አጽንኦት የሰጡት ኤርዶዋን በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ አገራቸው ጥረቷን እንደምትቀጥል መናገራቸውን የቱርክ ኮሚኒኬሽን ዳይሬክተር በኤክስ ገጹ አስፍሮ ነበር። ቱርክ የሶማሊያ የቅርብ አጋር ስትሆን ትምህርት ቤቶችን፣ ሆስፒታሎችንና መሰረተ ልማቶችን ከመገንባት በተጨማሪ ለበርካታ ሶማሊያውያን የትምህርት ዕድል ትሰጣለች ሲል ቢቢሲ በዘገባው አንስቷል። ከወራት በፊትም ቱርክና ሶማሊያ ጉልህ የሚባል ምጣኔ ሀብታዊና ወታደራዊ ስምምነት አድርገው ግዙፍ የቱርክ የጦር መርከብ ወደ ሶማሊያ መላኳ ይታወሳል ሲል ዘግቧል። በአውሮፓውያኑ 2017 ቱርክ በሞቃዲሾ ትልቅ የባህር ኃይል የጦር ሰፈር ያቋቋመ ሲሆን በዚህ ዓመት ደግሞ ቱርክና ሶማሊያ የመከላከያና የኢኮኖሚ ትብብር ስምምነት ፈርመዋል። በተመሳሳይም ቱርክና ኢትዮጵያ ወታደራዊና ምጣኔ ሀብታዊ ትስስሮች አላት። ኢትዮጵያ ቱርክ ሰራሽ የሆኑ ሰው አልባ አውሮፕላኖች ከሚገዙ ቀዳሚ የአፍሪካ ሀገር መካከል አንዷ ነች ተብሏል። ወደ ቀጣዩ መረጃ ስንሻገር ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ አቶ ጌታቸው ረዳ ተናግረዋል። ዶክተር ለገሰ ቱሉ በበኩላቸው ህወሓት እንደ መሸሸጊያ የሚያነሳው የፕሪቶሪያው ስምምነት ግዴታ ዛሬ በተጨባጭ ተግባር ተደምስሷል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲው ማካሄድ የጀመረው ጠቅላላ ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ ተናግረዋል።
ህወሓት ምርጫ ቦርድን ጨምሮ ከተለያዩ አካላት ሲደርሱ የነበሩትን ማስጠንቀቂያዎች ወደ ጎን በመተው የመዳን ጉባኤ ሲል የሰየመውን 14ተኛ ድርጅታዊ ጉባኤውን ማካሄድ ጀምሯል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከጉባኤው ራሳቸውን ማግለላቸውን ያስታወቁት ቀደም ብለው ነሐሴ 2 ቀን ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርያ በጻፉት ደብዳቤ ነበር። በዛሬው ዕለት ባወጡት መግለጫ ደግሞ የህወሓት ጉባኤ በቸኮላና የጋራ መግባባት ሳይደረስበት የሚካሄድ ነው ብለዋል። ድርጅቱ ጉባኤ ማካሄዱን የሚቃወም አካል የለም ያሉት አቶ ጌታቸው፣ ነገር ግን ጉባኤው በህወሓት ታሪክ የትግራይ ህዝብ ትግል በጠራ ስልትና ታክቲካዊ ላይ የተመሰረተ እንዲሆን በሰከነ መንገድ እንዲደረግ ስንጠይቅ መሰንበታችን ይታወቃል ብለዋል። ስለሆነም ጉባኤዎቻችን በትግራይና በህዝቦቿ ላይ የተጋረጡ ያሉ ፈተናዎችን ለማሸነፍ የሰላማዊ ፖለቲካዊ ትግል አቅጣጫን እንድንለይ በሚያስችል መልኩ መደረግ ሲኖርባቸው በመካሄድ ላይ የሚገኘው ጉባኤ ለጠባብ ቡድናዊ ፍላጎት የሚንቀሳቀስ አካል የሚያደርገው ነው ሲሉ ወቅሰዋል። አክለውም የተሻሻለው የፖለቲካ ፓርቲ የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘግብ የሚያደርግ ወርቃማው የትግራይ ህዝብ ትግል የሚደግፈው በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ላይ ተደርሶ እንደነበር ገልጸዋል። ይሁን እንጂ የተደረሰው መግባባትና መተማመንን ወደ ጎን በመተው ከፌዴራል መንግስት ጋር ተማምነናል በሚል ማደናገሪያ ወዳልተፈለገ ወጥመድ እንድንገባ አድርጎናል ሲሉ በመግለጫቸው አመላክተዋል። አክለውም በዚህ ምክንያት ለሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎት ብቻ የሚንቀሳቀሰው ቡድን ነው ብለዋል። የህዝብ ሰላም እንዳይደፈርስና እንዳይረበሽ ከህዝባችንና ከመላው አባላቶቻችን ጋር በመሆን በሰላማዊ መንገድ እንታገላለን ሲሉ አረጋግጠዋል። መላው የትግራይ ህዝብና አቅማችንን በማስተባበር የተደራጀ ትግልና ከፍተኛ የፖለቲካ ድርድር በማድረግ ድርጅታችንን ህወሓት ህጋዊ እውቅና እንዲሰጠው በማድረግ የትግራይን ሙሉ በሙሉ ማገገምና ማደግ እናረጋግጣለን ሲሉ ምክትል ሊቀመንበሩ ባወጡት መግለጫ ላይ ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያው ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ጥሎበታል ብለዋል። ነገር ግን ቀድሞ የገባውን ግዴታ ሲሸራረፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታል ብለዋል ሚኒስትሩ። የህወሓት የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅም ይቆጠራል ያሉት ዶክተር ለገሰ ቱሉ ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ ገልጸዋል። ወደ ቀጣዩ መረጃ ስንሻገር ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ እንዲሆን ጉምሩክ ሰርኩላር አስተላልፏል። ይህንን ውሳኔ አስመጪዎቹ ተቃውሞታል። የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ሰርኩላር የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ከሐምሌ 22 ቀን 2016 ዓ.ም ጀምሮ የተመዘገቡ ሰነዶች እንደዚሁም ደግሞ ከዚያ በፊት ገብተው ወደብ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈ የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፍል ትዕዛዝ ሰጥቷል። አስመጪዎችና የአስመጪ ማህበራት አመራሮች መመሪያውን በእጅጉ የተቃወሙት ሲሆን በቀጣይ ቀናት እንደሚመክሩበትና ጥያቄ እንደሚያቀርቡም ተናግረዋል ሲል ሪፖርተር ዘግቧል። በርካታ ምርቶች ከውጭ ወደ ጅቡቲ ከደረሱ በኋላ ወደ መሀል ሀገር እንዳይጫኑ መንግስት የጭነት አሽከርካሪዎቹም ሆኑ ባቡር ለማዳበሪያ ብቻ አገልግሎት እንዲሰጡ ትዕዛዝ በማስተላለፉ ከወደቡ እቃ ማንሳት ባለመቻላቸው ብቻ ንብረታቸው እንደዘገየባቸው ተናግረዋል። በዚህም የተነሳ ከአንድ ወር በፊት ቀረጥ የተከፈለበት ጭነት ላይ አሁን በአዲሱ መመሪያ መሰረት በየቀኑ ምንዛሬ እየተሰላ ተጨማሪና ቀሪ የምንዛሬ ዋጋውን ይክፈሉ ማለት በተዋረድ ተጠቃሚው ላይ ሌላ ጫና ማሳደር እንደሆነ አስረድተዋል። አንድ አስመጪ ለሪፖርተር እንደተናገሩት ግራ ተጋብተን ቁጭ ብለናል። ወደቡ ላይ በተፈጠረው መጉላላት፣ በቀይ ባህር በነበረ የጸጥታ ምክንያት የዘገዩ መርከቦች ምክንያት ጅቡቲ የደረሰው ግብር ብንከፍልም ማስመጣት ባለመቻላችን አሁን ተጨማሪ ክፍያ ክፈሉ መባሉ በዋጋው ላይ ከ30% በላይ ጭማሪ ያመጣብናል። ይህም ዞሮ ዞሮ ህብረተሰቡን የሚጎዳ ነው ሲሉ ተናግረዋል። በመጨረሻም ሩሲያ 117 የዩክሬን ድሮኖችን መታ በመጣል የዩክሬን ወታደሮች የሚገኙባቸውን አካባቢዎች በጀት እየደበደበች መሆኑን አስታውቃለች። የሩሲያ መከላከያ ሚኒስቴር በኩርስክ ያለው ሁኔታ መረጋጋቱን ቢገልጽም የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ግን ወታደሮቻቸው ወደ ሩሲያ ግዛት ዘልቀው መግባታቸውን መቀጠላቸውን ተናግረዋል።
ዘለንስኪ የሀገሪቱን ጦር ለሚመሩ ጄኔራሎች በዘመቻው ቀጣይ ሂደት ዙሪያ አዲስ እቅድ እንዲያወጡ ማዘዛቸውንም ነው የገለጹት። ሩሲያ ዛሬ ማለዳ ባወጣችው መግለጫ በሶስት ክልሎች ላይ 117 የዩክሬን ድሮኖችን መታ መጣሏን አስታውቃለች። የሀገሪቱ ኤስዩ 34 ቦምብ ጣይ አውሮፕላኖችም የዩክሬን ወታደሮች በተቆጣጠሩባቸው አካባቢዎች ድብደባ መፈጸማቸውን መግለጿን ሮይተርስ ዘግቧል። የሩሲያ መከላከያ ሚኒስትርም ሆነ ዩክሬን በድሮንና ሚሳኤል ድብደባው የደረሰበት የጉዳት መጠን አልጠቀሱም። የአሜሪካው ፕሬዝደንት ጆ ባይደን በሩሲያ ላይ በተፈጸመው ወረራ ዙሪያ ከዩክሬን ጋር በተከታታይ መረጃ እየተለዋወጡ መሆኑን ተናግረዋል። የዩክሬን ጦር ወደ ሩሲያ ዘልቆ መግባት የሩሲያውን ፕሬዝደንት ቭላዲሚር ፑቲን ከባድ አጣብቂኝ ውስጥ የከተተ ነው ማለታቸውንም ዋይት ሀውስ ያወጣው መግለጫ ያመላክታል ሲል አላይን በዘገባው ጠቅሷል። ዋሽንግተን ዩክሬን በሩሲያ ከፈጸመችው ወረራ ጋር በተያያዘ እጅ የለበትም ብትልም ሞስኮ ግን ምዕራባውያን የኪየቭ አጋሮች ስለመውረሯ አስቀድመው እንደሚያውቁ ገልጻለች። ዩክሬን ከባለፈው ሳምንት ማክሰኞ ጀምሮ በሩሲያ በፈጸመችው ወረራ ከ200 ሺህ በላይ ሩሳውያን ተፈናቅለዋል። ለቀናት በቀጠለው ውጊያም በንጹሐን ሕይወትና ንብረት ላይ ከባድ ጉዳት መድረሱ ሲዘገብ ቆይቷል። ፕሬዚዳንት ፑቲን የሀገራቸው ጦር በፍጥነት ወረራውን ኃይል ጠራርጎ እንዲያስወጣ ቢያዙም የዩክሬን ጦር ወደፊት ገሰገሰ እንጂ እስካሁን ግን አላፈገፈገም። ኪየቭ በትላንትናው ዕለትም በሩሲያ ግዛት ውስጥ 100 ሺህ ሄክታርን ተቆጣጥሬያለሁ ማለቷ ይታወሳል። የ2 ዓመቱ ጦር ሜዳ ወደ ሩሲያ ወስጃለሁ ያለችው ዩክሬን ሩሲያ ተገዳ ወደ ድርድር እንድትመጣ ለማድረግ ዘመቻውን መክፈቷ ይነገራል። ክሬምሊን ግን ከወረራው አካል ጋር አንደራደርም፣ ከምዕራባውያን ይሁንታን ላገኘው የዩክሬን ወረራ ፈጣን ምላሽ እንሰጣለን የሚል መልስ ሰጥተዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።